ሰላም ጤና ይስጥልን ውድ የካፒታል YouTube channel ተከታታይ ቤተሰቦቻችን፣ ከሰሞኑ የተከሰቱ አነጋጋሪ የቢዝነስና የኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል የገንዘብ ሚኒስቴር በአምራቹ ላይ የተጣለውን የኤክሳይዝ ታክስ እንዲታገድ ውሳኔ ማሳለፉ ተሰምቷል። በሌላ መረጃችን ከ56% በላይ የጤና ባለሙያዎች ለስራቸው ተነሳሽነት እንደሌላቸው አንድ ወቅታዊ ጥናት አመልክቷል። እንዲሁም የነጋዴ ተቀናሽ ተመን በሀገሪቱ የዲጂታል ክፍያ ዘርፍ ውስጥ የቁልፍ ማሻሻያ እንዲደረግበት ጥያቄ መቅረቡ ተሰምቷል። ይህንና ሌሎች ወቅታዊ መረጃዎችን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁ እያልን ወደ ቀዳሚው ዝርዝር ዘገባችን አቀናን። የገንዘብ ሚኒስቴር በጭማቂ አምራቾች ላይ የተጣለውን የዓመታት የኤክሳይዝ ታክስ ክፍያ ውሳኔ እንዲታገድ ማድረጉ ተገለጸም። የገንዘብ ሚኒስቴር በፍራፍሬ ነክ መጠጥ አምራቾችን ከፍተኛ የገንዘብ ጫና ውስጥ የከተተውና የስራ መዘናጋትን ያስከተለው የገቢዎች ባለስልጣን ውሳኔ በጊዜያዊነት አግዶታል። ውሳኔው አምራቾች ከ6 ዓመት በፊት በወጣ ደንብ ምክንያት ያልተከፈላቸውን የዓመታት የኤክሳይዝ ታክስ ቅጣትና ወለድ እንዲከፍሉ የሚያስገድድም ነበረም። ችግሩ የጀመረው ከ2 ዓመት በፊት የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ለገቢዎች ሚኒስቴር አንድ የታሸገ መጠጥ የፍራፍሬ ጭማቂ ተብሎ ለመመደብ ቢያንስ 30% የፍራፍሬ ይዘት ሊኖረው እንደሚገባ በግልጽ ሲያሳውቅ ነበረም። ይህን ተከትሎ የገቢዎች ሚኒስቴር አብዛኞቹ የሀገር ውስጥ አምራቾች ምርቶች መስፈርቱን ስለማያሟሉም እንደሌላው የጣዕም መጠጥ ተቆጥረው ባለፉት 4 ዓመታት ውስጥ ከሸማቾች ያልተሰበሰበውን የኤክሳይዝ ታክስ እንዲሁም ቅጣትና ወለድ እንዲከፍሉ አዟል። ሪፖርቶቹ እንደሚያመላክቱት አምራቾች በአማካይ 70 ሚሊዮን ብር ገደማ የኋላ ታክስ እንዲከፍሉም ተጠይቀው ነበረም። የገንዘብ ሚኒስቴር ባለፈው ሳምንት ባወጣው ደብዳቤ ውሳኔ ላይም በአምራቾች እንዲሁም ከፍተኛ የገንዘብ ጫና በመፍጠር በርካታ አምራቾች ስራቸውን እንዲያቆሙ አስገድዷል ሲል ስጋቱን ገልጿል። በዚህ ደብዳቤ ላይም ግልጽ ባልሆነ የሕግ አገላለጽ ምክንያት ከሸማቾቹ ያልተሰበሰበውን የተጠራቀመ ታክስ ሸክም በአምራቹ ላይ ጫና ፍትሐዊ አለመሆኑ አጽንኦት ሰጥቷል። ደብዳቤው በተጨማሪም ተመሳሳይ ከውጭ የሚገቡ ምርቶች ለዚህ ግብር አለመገዛታቸውም የሀገር ውስጥ አምራቾችን ተወዳዳሪነት እየጎዳ መሆኑን ጠቁሟል። ይህ እርምጃ የተወሰደው የኢንዱስትሪ ሚኒስቴር በሚያዝያ ወር ባቀረበው መደበኛ ቅሬታናም ለአንድ ዓመት በዘለቀ ድርድር በኋላ ነው። የገንዘብ ሚኒስቴር ባሳለፈው አዲስ ውሳኔ አምራቾች አሁን የሚጠበቅባቸው የኤክሳይዝ ታክስ የገቢዎች ሚኒስቴር የአፈጻጸም ደብዳቤ ከወጣ በኋላ ማለትም ከህዳር 2023 በኋላ ለተሸጡ ምርቶች ብቻ መሆኑን ግልጽ አድርጓል። ወደ ቀጣይ መረጃችን አቀናን። የጤና ባለሙያዎች የስራ ተነሳሽነት ዝቅተኛነት ለታካሚ ደህንነት አሳሳቢ አደጋ መሆኑ ተመላከተም። በአገር አቀፍ ደረጃ ወደ 4000 የሚጠጉ የጤና ባለሙያዎችን ባሳተፈው አዲስ ጥናት ላይ እንደተገለጸም በኢትዮጵያ የጤና ባለሙያዎች ዘንድ ያለው ዝቅተኛ የስራ ተነሳሽነት ለጤና አገልግሎት ጥራትና ለዜጎች ደህንነት ከፍተኛ ስጋት መደቀኑ ተሰምቷል። ጥናቱ እንደሚያሳየው ከጤና ሰራተኞች መካከል ኃላፊነቴን በብቃት እየተወጣ ነው ብሎ የተነሳሳውም 44% ብቻ ሲሆን ቀሪው 56% ደግሞ ለስራው ተነሳሽነት እንደሌለው ነው የተገለጸው። ለዚህ የሞራል ማነስ ዋና ዋና ምክንያቶች ደግሞ ዝቅተኛ ደሞዝ፣ በቂ ያልሆነ ጥቅማ ጥቅም እንዲሁም የስራ ጫና የበዛበትና አስቸጋሪ የስራ አካባቢ ግንባር ቀደም መሆናቸው ተጠቅሷል። ባለሙያዎች የተነሳሽነት ማጣት ታካሚዎችን ቸል ማለትና በጤና ስርዓቱ ላይ የሕዝብን እምነት የሚያሳጡ ስርዓት የጎደላቸውም የገንዘብ ግብይቶች የመግባት አደጋን እንደሚፈጥርም አስጠንቅቋል። የስራ ተነሳሽነትን ለማሻሻል በሚቻልበት መንገድ ላይ የተደረገ ጥናት እንደሚያሳየው በሰራተኞች ላይ መዋለ ንዋይ ማፍሰስ የችግሩ ቁልፍ መፍቻ ነው ተብሏል። በተለይም የስራ እርካታ ለተነሳሽነት ትልቁን አስተዋጽኦ የሚያደርግ መሆኑ የተገለጸ ሲሆን እርካታ ያላቸው ሰራተኞች ተነሳሽነት የማግኘት እድላቸውም በ4 እጥፍ ከፍ ያለ መሆኑ ተመላክቷል። በተመሳሳይ የሀብት አቅርቦት ያለው ተቋምና የሙያ ስልጠናና እድገት መስጠት ተነሳሽነት ደግሞ በቅደም ተከተል በ3 እና በ2.6 እጥፍ እንደሚያሳድጉ ነው የተረጋገጠው። ይህ ግኝት በኢትዮጵያ የጤና አጠባበቅ ስርዓት ውስጥ ያለውን ስልታዊ ድክመት የሚያመላክት ሲሆን የመንግስትና የሚመለከታቸው አካላት ትኩረታቸውን ወደ የስራ ሁኔታዎቹ ማሻሻል፣ የክፍያ ደረጃዎችን ማስተካከልና የባለሙያዎችን አቅም መገንባት ላይ እንዲያደርጉ ጥናቱ ጥሪውን ያቀርባል። ወደ መጨረሻው መረጃችን አቀናን። የነጋዴ ቅናሽ ተመን በሀገሪቱ የዲጂታል ክፍያ ዘርፍ ውስጥ ቁልፍ ማሻሻያ እንዲሆን ጥያቄ መቅረቡ ተሰምቷል። የኢትዮጵያ ዲጂታል ክፍያ ዘርፍ ቁልፍ ባለድርሻ አካላት ሰፊ ተቀባይነት ለማግኘትና ደንበኞች የሚከፍሉትን የግብይት ክፍያ ለመቀነስ እንዲቻል መሰረታዊ የፖሊሲ ማሻሻያዎችን በአስቸኳይ እንዲደረግ ጠይቋል። ባንኮች፣ የፋይናንስ ቴክኖሎጂ ኩባንያዎችና የክፍያ ኔትወርኮችን ባሳተፈው የቅርብ ጊዜ የውይይት መድረክ ላይ እንደተገለጸው አሁን ያለው የክፍያ አገልግሎት ለነጋዴዎችና ለሸማቹ ትልቅ እንቅፋት መሆኑን ገልጸዋል። በመሆኑ ፖሊሲ አውጪዎች ዓለም አቀፉን የነጋዴ ቅናሽ መጠን ሞዴል እንዲተገብሩ ጠይቀዋል። ይህ ሞዴል በዓለም አቀፍ ደረጃ የሚታወቅ ሲሆን በነጋዴዎች ላይ አነስተኛ ክፍያ የሚጥል ሆኖም ከሸማቾች ላይ የሚከፈለውን የግብይት ወጪ ሙሉ በሙሉ ያስቀራል። እነዚህ ባለሙያዎች ሸማቹ ላይ ክፍያ መጣል ደንበኞች ከዲጂታል አገልግሎታቸው እንዲረቁ በማድረግ የዘርፉን እድገት ጥረቶች እንደሚያዳክምም አጽንኦት ሰጥቶበታል። የዘርፉ ተዋናዮች እንደሚያረጋግጡት ዲጂታል ክፍያ ሰፊ ተቀባይነት እንዲያገኝ በፌንቴክ፣ በባንክና በተቆጣጣሪ አካል መካከል ጠንካራ ትብብር እንዲፈጠር ጠይቋል። ይህም የነጋዴዎችን ስልጠናና ተጨማሪ እሴት የሚፈጥሩ አገልግሎቶችን ማቅረብን እንደሚጨምር ነው የተመላከተው።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።